በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ።
እስራኤል ስንት ነገድ ነው ያለው? በኢትዮጵያ ቋንቋ ስንት ብሔር ብሔረሰብ ነው? 12 ብሔር ብሔረሰብ ወይም ነገድ ነው ያለው። ስለዚህ 12ቱ ነገዶች ሮቤል፣ ስምዖን፣ ጋድ፣ ዛብሎን እያልን ቢንያም፣ እነዚህ 12 ቤተሰቦች አሉ። ስለዚህ እነዚህ በዝተው አገር ሆነዋል። 12ቱ የእስራኤል ነገዶች አገሮች ናቸው። እንግዲህ ኢያሱ መጥቶ አገሪቱን ሲያወርሳቸው በሁሉም ቦታ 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 ይዘው ምድሪቱን ለ12 ከፍለው ይዘዋታል። እስከ ማን ድረስ ቀጠለ? እስከ ሰሎሞን ድረስ ቀጠለ። በሰሎሞን ጊዜ ሰሎሞን ኃጢአትን ሲያደርግ ነቢይ ተላከበት። መንግስት ለሁለት ይከፈላል፣ ግን በአንተ ዘመን አይሆንም። ስለ አባትህ ስለ ዳዊት ስል አንተ በሰላም ትሞታለህ፣ ታንቀላፍፋለህ፣ እዛው ትሰበሰባለህ። ከአንተ በኋላ የሚመጣው በልጅ ጊዜ ይሆናል አለው። ልጁ ሮብዓም ነገሰ። ሮብዓም ሲነግስ በ12ቱ የእስራኤል ነገዶች ላይ ንጉሥ ሆኖ ነው። ከይሁዳ ነገድ ነው። እሱ የሰሎሞን ልጅ ነው። በዳዊት ግንድ ውስጥ የመጣ ነው። ኢዮርብዓም በሚባል ሰው መሪነት 10ሩ ነገድ ኢዮርብዓም የሚባል ንጉሥ አንግሰው ተገነጠሉ ማለት ነው። 10ሩ ተገምሰው ወደ ላይ ሄዱ። ሰሜን እስራኤል ሆኑ። ታቹ ሁለቱ ነገድ አንድ ነገር ላንተ አስቀርልሃለሁ እንደተባለ ብንያምን አስቀርቶለት፣ ብንያም በጦርነት ያለቀ ህዝብ ነው። ይሁዳ የሚባለው ህዝብ በዋና ከተማውና በደቡብ እስራኤል ላይ ባለው ቀረ። ሮብዓም እስራኤል ዋና ከተማ ኢየሩሳሌምን ቤተ መቅደሱ ያለበት ቤተ መንግስቱ ያለበትን እና ከታች ያለውን ደቡብ ይሁዳ የሰፈረበትን ብቻ ይዞ ቀረ። 10ሩ ወደ ላይ ሄደለት። በአጠቃላይ እስራኤል ለሁለት ስትከፈል ከዛች ጊዜ ጀምሮ ምን እየተባለ መጻፍ ጀመረ? ይሁዳ፣ እስራኤል። በፊት እስራኤል ብቻ ነበር። እስራኤል፣ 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 ለእስራኤል ልጆች ሄደህ ንገራቸው፣ ለእስራኤል ልጆች ሄደህ ንገራቸው፣ እስራኤል፣ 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 እስራኤል። ለሁለት ሲከፈሉ ግን ለይሁዳ ህዝብ እንደዚህ ብለህ ንገረው፣ ለእስራኤል ነገድ ለእስራኤል ህዝብ እንደዚህ በለው፣ ለይሁዳ ህዝብ። ነቢያቱም ሁለት አይነት ሆኑ፣ የእስራኤል ነቢያትና የይሁዳ ነቢያት። የእስራኤል ነቢያት፣ የይሁዳ ነቢያት። ለምሳሌ መጽሐፍ ውስጥ ሄደህ ለይሁዳ ህዝብ እንዲህ በለው ሲል ለየትኛው ማለት ነው? በሮብዓም ስር ላለው መንግስት። ሄደህ ለእስራኤል ልጆች እንዲህ በላቸው ሲል ለየትኞቹ ነው? ኢዮርብዓም ገንጥሎ ለወሰዳቸው 10ሩ ነገዶች። ግን ኢዮርብዓም ከይሁዳ ነገድ አይደለም። አሁን የታሪክ ፍሰት ይዘን ስንመጣ ትኩረት ያደረግነው ከ12ቱ ነገድ የትኛው ላይ ነው? ይሁዳ ላይ ነው ብለናል። ክርስቶስ ሊመጣ 700 ዓመታት ሲቀሩት 10ሩ ነገድ ጣዖት ስላመለከ ማለት የኢዮርብዓም ኃጢአት የሚለው መጽሐፍ ቅዱስ ማለት የኢዮርብዓም ኃጢአት፣ የኢዮርብዓም ኃጢአት የሚለው ንጉሱ ኢዮርብዓም ወይም ያነገሱት ኢዮርብዓም ህዝቡ ለአምልኮተ እግዚአብሔር ወደ ኢየሩሳሌም ወዳለው መቅደስ ሄዶ ከሰገደ ከሮብዓም ከይሁዳው ነገድ ሮብዓም ጋር ስለሚገናኝ አመፃን ድንገት እንዳያስነሱ ወደ ኢየሩሳሌም ሄዳችሁ አትስገዱ ብሎ እዛ እርሱ ባለበት ስፍራ ላይ በዳንና በቤቴል በሚባሉ አውራጃዎች ላይ ጣዖት አቆመ፣ ጥጃ ምስል አቆመ። የእስራኤልን 10ሩን ነገድ ወደ ኢየሩሳሌም አትሂዱ፣ እዚሁ ስገዱ አላቸው። እንግዲህ አስቡ፣ 10ሩ ነገድ እዛ ቆሙ። ይሄ የናባጥ ልጅ የኢዮርብዓም ኃጢአት የሚባለው። አሁን 10ሩ ነገድ አመፃቸው በጣም ስለበዛ የጣዖት አምልኮ ያለማቋረጥ ስለቀጠለ እግዚአብሔር ተቆጣና ምን አደረጋቸው? የአሦር ንጉስ ከሰሜን ማለት ነው። የአሦር ንጉስ የአሁኑ ሶሪያን ያካትታል፣ ግን በጣም ግዛቱ ሰፊ ነው በእርግጥ። እና 10ሩን ነገድ ነቀለና ወሰደ። የአሦር ንጉስ በግዛቱ ላይ ወስዶ ያው አሰፈራቸው። 10ሩ ነገድ ወደ አሦር ተማርከው ሲሄዱ ጥርግርግ አድርጓቸው ሲሄዱ እግዚአብሔር ተስፋ አልሰጣቸውም። ምን የሚል ከ70 ዓመት በኋላ ወይ ከ60 ወይ ከ40 ዓመት በኋላ ትመጣላችሁ የሚል የለም። ለነሱ የተነገረው በኋላ ላይ ነው። ሕዝቅኤል የሚባል ነቢይ ተነስቶ ሕዝቅኤል 37ን ተነበየ። ምን አለ? ወደ ሸለቆ ወሰደኝ እግዚአብሔር። በዚህ ምን ታያለህ አለ። የደረቁ አጥንቶች አያለሁ አልኩ። ጌታ ሆይ ምንድን ነው አልኩት። ከዛ እነዚህ የደረቁ አጥንቶች በሕይወት የሚኖሩ ይመስላል አለኝ። እኔ ጌታ አንተ ታውቃለህ አልኩኝ። ትንቢት ተናገርባቸው አለኝ። ትንቢት ስናገር ቆዳቸው አጥንታቸው ተሰበሰበ፣ ቆዳቸው ተገጣጠመ፣ ትንፋሽ ገባባቸው፣ ታላቅ ሰራዊት ሆነው ቆሙ። ከዛ በኋላ እግዚአብሔር ምንድን ነው አልኩት። እግዚአብሔርም እንዲህ አለኝ፣ ይሄ የምታያቸው የደረቁ አጥንቶች በአሕዛብ አገሮች ሁሉ ተበትነው ያሉት የእስራኤል ሕዝቦች ናቸው። እነርሱ ተስፋ ቆርጠዋል። መንግስት የላቸውም። ነገስታት በእነርሱ ላይ መንግስት አቁመዋል። በምድር ሁሉ ላይ ተበትነው ነው ያሉት። ተስፋችን ተቆርጧል፣ ከዚህ በኋላ አገር አንሆንም፣ መንግስት አንሆንም፣ ሕዝብ አንሆንም ብለዋል። ነገር ግን በመጨረሻው ዘመን ላይ ከያሉበት መቃብራቸው አወጣቸው። አንዷ መቃብር ኢትዮጵያ ነበረች። ፈላሻ ይባላሉ። እዚህ መጥተው ከመቃብሮቻቸው ሁሉ ካሉበት አሕዛብ ምድር ሁሉ አወጣቸዋለሁ፣ ወደ ገዛ ምድራቸው አስገባቸዋለሁ። መንግስት ይሆናሉ፣ ሕዝብ ይሆናሉ። ከዛ ምዕራፍ 38 ሕዝቅኤል ይቀጥላል። ሕዝብ ከሆኑ ከብዙ አገሮች ከተሰበሰቡ በኋላ እነርሱን ለማጥፋት የሚነሱ አገሮች እንዳሉ ተሰባስበው እንደሚነሱባቸው እነ ራሻ ይገቡበታል፣ እነ ኢራን፣ እነ ሶሪያ፣ አረብ ሀገሮች በአጠቃላይ እነዚህ ሁሉ በእሷ ላይ እንደሚነሱ በዚች ሀገር ላይ ከተለያየ ምድር ከተሰበሰበ ሕዝብ ላይ እና የደረቁ አጥንቶችን ታውቃላችሁ። ይሄ ሆነ እና አስሩ ነገድ እንደዚህ ሄዱ እንጂ በቅርቡ ትመለሳላችሁ የሚል የለም። በቃ ተበትነው ቀሩ። በመጨረሻ ጊዜ ትሰበሰባላችሁ። ተበትነው ቀሩ። የይሁዳ ነገድ ቀረ። የይሁዳ ነገድ ቀረና ያው አምልኮተ እግዚአብሔር ያለ ይመስላል። መቅደሱ አለ፣ መስዋዕቱም አለ፣ አንዳንድ ነገሮች አሉ፣ ካህናቶቹም አሉ፣ ያለ ይመስላል። ህዝቡ ግን በዙሪያቸው ባለው የሌላ ባዕድ ህዝብ ተጽዕኖ ስር ወድቀዋል። በጣዖት አምልኮ ልባቸው ተስቧል። ሰንበትን ማክበር ትተዋል። እግዚአብሔር ያዘዘላቸው ነገር ላይ ተዘናግተዋል። በቅኝ ገዢዎቻቸው በዙሪያቸው ባሉ እንደ ግብጽ ባሉ እንደ ሊባኖስ ባሉ በሌሎችም ሀገሮች የባዕድ አምልኮ ልቡ ተሳበ ህዝቡ። እግዚአብሔር ምን አላቸው? ግማሽ ቀን ምኩራብ ግማሽ ቀን ሌላ ሲሆንበት ምን አለ? ከዚች ካታላይቱ ይሁዳ ይልቅ ያቺ ከዳተኛይቱ እስራኤል ጸደቀች አለና የባቢሎንን ንጉስ ነው ያመጣባቸው። ይሄን ሁሉ አጠናን አይደል? የባቢሎንን ንጉስ አመጣባቸውና በኤርሚያስ መሰረት ትንቢት ተነገረ። መቅደሱ ይፈርሳል ወዘተ ወዘተ። የታቦቱም ስራ ከዚህ በኋላ ያቆማል። አዲስ ኪዳን የሚገባበት ጊዜ ይመጣል። እስከዚያው ድረስ ደግሞ ባቢሎን ትሄዳላችሁ፣ ከ70 ዓመት በኋላ ትመለሳላችሁ። አሁን ለይሁዳ ሕዝብ ከአስሩ ነገድ የተለየ ነገር ተነግሮታል። ምን? ከ70 ዓመት በኋላ። ለምን? የይሁዳ ሕዝብ ይፈለጋል። ማን ከዛ ይመጣል? መዳን ከየት ነው? መዳን ከእስራኤል ነው። መዳን ከአይሁድ፣ መዳን ከአይሁድ ነው። ስለዚህ ከአይሁድ የሚያድነው መሲህ መምጣት ስላለበት ምናልባት እንዲህ አስሩን ነገድ እግዚአብሔር ብትን አድርጓቸው ሳይመልሳቸው በመጨረሻ ዘመን ይመጣሉ ብሎ ይሁዳን ምንድነው አድርሶ የሚመልሰው እንዳትሉን፣ እግዚአብሔር መሲሁ የሴቲቱ ዘር የሚመጣበትን ግንድ ነግሮናል። ስለዚህ የይሁዳ ቤት ልዩ ጥበቃ ይደረግለታል። ሰይጣን ግን ምንድን ነው ያደረገው? ወደ ባቢሎን ምርኮ በሶስት ዙር ምልልስ ናቡከደነጾር ህዝቡን አጋዘ። እዚህ ኢየሩሳሌም ላይ የፈረሰ ቅጥር፣ የፈረሰ ከተማ፣ የፈረሰ መቅደስና የማይወልዱ ዘር የማይተኩ ቀባሪ የሌላቸው አሮጊትና ሽማግሌ አንካሳና ዕውር ብቻ ትቶ የቀረውን ሁሉ ይዞት ሄደ። አሁን ሰይጣን ተመቸው ማለት ነው። ምን? የይሁዳን ህዝብ በባዕድ ምድር ላይ አንዱን ከመግደል ሙሉን ማጥፋት፣ genocide ወይም antisemitism፣ ጸረ ሴማዊነት፣ እስራኤልን ማስወገድ። አሁን step ነው። ይሄ መጽሐፍ ቅዱሳችሁን step ነው የምነግራችሁ። ወደ ሴቲቱ ዘር ጋር እየመጣን ነው አሁን። እና ከዛ በኋላ ሄዱ። ሲሄዱ ምንድን ነው የጠበቃቸው? ብዙ መከራ። ለጣዖት እንዲሰግዱ ይገደዱ ነበረ። ሶስቱን ወጣቶች ታውቋቸዋላችሁ። አንሰግድም ብለው እሳቱ ሲጣሉ ታያላችሁ። እነ መርዶኪዮስን ታውቃላችሁ። በባዕድ ምድር ላይ ሄደው እንዴት እንደጸኑ ላለመስገድ ለሰው። ከዛ በኋላ እግዚአብሔር እንደሄዱ ያደረገው ነገር ምንድን ነው? የባቢሎን መንግስት ከወደቀ በኋላ የማረካቸው መንግስት ወደቀ። በሌላ መንግስት ተሸነፈ። የፋርስ መንግስት መጥቶ የባቢሎን መንግስት አጠፋው። የባቢሎን መንግስት በገዛ እጁ ወደቀ። ማርኳቸው የወሰደ ወደቀ። የወደቀበት ምክንያት የታወቀ ነው። አቤት አባቱ ማርኮ የመጣቸውን ቤተ መቅደሱን ከኢየሩሳሌም ህዝብ ብቻ ይዘው አልመጡም። ቅዱሳት ዕቃዎችን ሁሉ ንዋያተ ቅድሳቶችን ሁሉ ነው ከባቢሎን ማርኮ ማን ወደ ባቢሎን ማርኮ ያመጣው። እነዛ በቤተ መቅደስ ውስጥ የነበሩ የወርቅ ዕቃዎች፣ የብር ዕቃዎች፣ የነሐስ ዕቃዎች በሙሉ የሚያመለክቱት ስለማን ነበር? ስለ ኢየሱስ ክርስቶስ ነበር። ስለሚመጣው ወልድ ነበር። ሙሉ ዕቃዎች ከታቦቱ ጀምሮ ያለው በሙሉ ስለ ኢየሱስ ነው የሚያወሩት።
እግዚአብሔር እድል ሰጥቶት ሕዝቡን ማርኮ ቢወስድ ባሪያ አድርጎ ቢገዛቸው በቂ ሆኖ ሳለ በመቅደሱ ዕቃዎች መቀለድ ጀመረ። ምን አደረገ? ለክብሩ ድግስ አዘጋጀ። ባዘጋጀው ድግስ ላይ ቆነጃጅት አሉ፣ የብዙ አገረ ገዢዎች፣ እሱ የሾማቸው ነገስታቶች አሉ። እሱ ንጉሰ ነገስት ነው፣ ነገስታቶች አሉ። ክብሩን ለማሳየት ማርኮ አባቱ ያመጣቸውን ዕቃዎች ሴቶቹ ባሉበት ስፍራ፣ በአጃቢዎች ባሉበት፣ ሁሉም ተጋባዥ ባለበት አምጥቶ የወርቅ ዕቃዎቹን ወይን ጠጅ ለመጠጣት ለሴቶቹም ለመኳንንቶቹም አደለ። በዚህን ሰዓት ላይ ጌታ ኢየሱስ ቃል በስጋ ከመምጣቱ በፊት በነበረው ቴዎፋኒ የመለኮት መገለጥ አዳራሹ ትልቅ ነው። እንግዲህ መኳንንቱ፣ የመሳፍንቱ፣ የቀኛዝማች ግራዝማቹ ማዕት ሞልቶ አቤት የንጉሱ ክብር እያለ እያየ ነው። በጣም ያ ግብር ተጥሎ እየተበላ እሱም ዙፋኑ ላይ ቁጭ ብሎ ሳይሞቀው እያራገቡለት እየተንቀባረራለ። በዚህ ቆነጃጅት አሉ፣ በዚህ ቆነጃጅት አሉ፣ እዚህ ጋር የሚደንሱ ሴቶች አሉ። ለክብራቸው ለነገስታቱ ለመኳንንቱ ማይ በቃ ሽር ጉዳል። በዚህን ጊዜ የወርቁን ዕቃዎች ኢየሱስን የሚገልጡትን ክቡር ዕቃዎች ሙሉ ዕቃዎቹ አንድ ባንድ አንድ ባንድ አንድ ባንድ በዝርዝር ስለ መሲሁ ነው የሚያወሩት። ዝም ብሎ መርካቶ የተገዙ ዕቃዎች አይደሉም። የሆነ ቀጥቃጭ ቀጥቀጡ ያስገባቸው የወርቅ ዕቃዎች አይደሉም። ሙሴም እግዚአብሔር እንዳዘዘው እንደዚሁ ሰራ። ሙሴም እግዚአብሔር እንዳዘዘው እንደዚሁ ሰራ። ሙሴም እግዚአብሔር እንዳዘዘው እንዲሁ ሰራ የተባሉት ናቸው። እና እንደዛ እያደረገ ሲያሽካካ ንጉሱ ቀና ሲል በፊት ለፊቱ ባለው የአዳራሹ ግድግዳ ላይ የጌታ የኢየሱስ እጅ ወጥታ፣ እጁ ብቻ ነች የወጣችው። እጁ ወጥታ ግድግዳ ላይ ትጽፍ ጀመረ። ማኔ ማኔ ተቄል ኡፋርሲን ብላ ጻፈች። የኢየሱስ እጅ በፋርስኛ ቋንቋ ወይም በዛው አካባቢ ቋንቋ በአረማዊ ቋንቋ ተመዝነ ቀለ ተገኘ ማለት ነው። ስለዚህ እግዚአብሔር መንግስትን ከፍሎታል፣ አሳልፎ ሰጥቶታል አለ። በዚያው ምሽት ላይ መጽሐፉ እንግዲህ ብዙ ብዙ ነገር ይላል። እዚህ ቤት ብዙ ጊዜ ስላወራሁት ነው። ያን መሰለ ቀብራራ ንጉስ፣ ያን የመሰለ እንደዛ በሴቶች መሃል እያነጀበ ያለ ቀን ሴት ሲያይ ደግሞ እንደዚህ በጣም እንቅስቃሴ የሚያበዛ ወንድ ያናድደኛል። እግዚአብሔር የተዋረደ ያድርገው፣ ያዋርድልኝ። እውነቴን ነው የምላችሁ፣ ወንድ ወንድ ሲመስል ክብሩን ሲጠብቅ ነው። ሴቶች ሲያይ በጣም overact የሚያደርግ ለመታሾ የሆነ ለመሳብ የሚጨናነቅ ድምፁን በቃ አውጥቶ እኔን ብቻ ስሙኝ አይነት ነገር እዛ አካባቢ የሚያወራ ሰው ምናምን ያናደኛል። እና ከዛ በኋላ ምን ሆነ? ያቺ እጅ ወጣች። ኢየሱስ እኮ ምንም ሳይናገር ነው ወገብን የሚፈታው። እና እጁ ማኔ ማኔ ቴቄል ኡፋርሲን ብላ ጽፋ ስትገባ ጽሁፉ እዛው ቀረ ግድግዳው ላይ፣ እጇ ተሰወረች። ናቡከደነጾር ግን ከነእጁ ነው ያየው ሲጽፍ እንዲህ ብሎ ቀረ። ምን ሆናል ንጉስ ቢሉት ሁሉ ሲያው ግድግዳው ላይ በግብዳው ተጽፏል። ማኔ ማኔ ቴቄል ኡፋርሲን። መጽሐፉ ምን ይላል? የንጉሱም ወገብ ተፈታ አልፈታውም፣ ስለተፈታ አልፈታውም አይደለ? ምን ማለት ነው? ወገቡ ተፈታ፣ የወገቡ ጅማቶችም ተፈቱ ይላል። ናቡከደነጾር ያን የወገቡ ጅማቶች ተፈቱ ምን ማለት ነው? አንዳንድ ነገሩን ያው መቆጣጠር አቃተው ማለት ነው። ባጭሩ አካባቢው ተበላሸ። ሴቶች ሁሉ በቃ lose አረገ ሁሉን ነገር ማለት የወገቡ ጅማቶች ተፈቱ መጽሐፉ ነው የሚለው። ኢየሱስ እኮ ሲጽፍ ነው እሱን ኢየሱስን ነው። እሺ በኋላ በጥፊ እየመቱት ማን የመታ ንገረን ምናምን ቢሉት እንዲህ ቢጽፍ ሁሉም እዛ ጋር ምን እንደሚፈጠርባቸው አስብ። ዝም ነው ያለው ጌታ። የሰው አቅም ምን እንደሆነች ያውቃል። የነገስታት ወገብ በእርሱ ነው የተፈታው። ከዛ በኋላ የዛኑ ምሽት ላይ የፋርስ ጦር በግንቡ ስር ሾልኮ፣ ታሪክ እንደሚነግረን መጽሐፉ ላይ እንዴት ገቡ ያንን ቅጥር እንዳትል ነው። ታሪክ ግን ታሪክ መጽሐፍት ማንበብ ነው። በግንቡ ስር በሚያልፈው ወንዝ በወንዙ ስር ነው ገቡ። የከተማውን ደጅ ከፈቱ፣ ጎረፉ። ንጉሱም በዚያው ምሽት ተገደለ። የፋርስ መንግስት አካባቢውን ተቆጣጠረ። በግዞት የሄዱት የእስራኤል ልጆች sorry የይሁዳ ነገዶች ለፋርስ መንግስት በዛው ቀጠሉ ማለት ነው፣ አገልግሎት እየሰጡ ለፋርስ መንግስት አገልግሎት እየሰጡ ቀጠሉ። ማን? የይሁዳ ነገድ። ታሪኩን በደንብ ስሙ። በጣም ልታምኑት የማትችሉት የእልቂት ታሪክ ነው በይሁዳ ሕዝብ ላይ የተፈጸመው። በባለፉት እንኳን ክርስትና ከተጀመረ በኋላ እንኳን እስካሁን እስከ ቅርብ ጊዜ ድረስ ማለት ምንድነው የህዝብ ጋር ብሎ ሰው የሆነ ህዝብ እኮ የሆነ ጊዜ ላይ ሊጠላ ይችላል፣ የሆነ ሰዓት ይረሳል። በቃ በሆነ ታሪክ አንድ ሀገር የሆነ መከራና ስደት ሊገጥመው ይችላል። ከዛ በኋላ የሆነ ቀን መከራና ስደቱ ይቆማል። ምንድነው ይሄ ህዝብ ከአባታቸው ከአብርሃም መውጣት ከዛ በኋላ ደግሞ ከምርኮ በስተው ከመውጣታቸው ጀምሮ ምንድነው እዛ ምርኮ እልቂቱ ምንድነው? ግድያው ምንድነው ሲባል ጉዳዩ የጨለማና የብርሃን የእግዚአብሔርና የዛ የወደቀው መልአክ የመሲሁ ወይም የሴቲቱ ዘር ይመጣልና አይመጣም ትግል ነው። ይሄ ነው። ከዛ ምን ሆነ? ሐማ ተገደለ። እስራኤል ማን ነው የይሁዳ ህዝብ ተረፈ። ያኔ ማብቂያቸው ነው። ምናልባት እኛ ዛሬ ተርፈው ስላሉ ኢየሱስም ከነርሱ ስለተወለደ ታሪኩ ምንም ላይመስጠን ይችላል። በአስቴር ጊዜ የይሁዳን ህዝብ አንዴ ማጥፋት፣ ከዛ በኋላ ግን ተሻረ። እንደውም መርዶክዮስና ሐማን እኛ understand የምናደርገው ትንሽ በወረደ ታሪክ ላይ ነው፣ በሰፈር ጉዳይ ላይ ነው የምናስታውሳቸው። ይሄ ትልቅ ታሪክ ነው። መጽሐፈ አስቴር የተጻፈበት ዋነኛው ዓላማ መርዶክዮስ እንትን ሆኖ ሐማ ተሰቀለ የሚል ነገር ሊነግረን አይደለም። መጽሐፈ አስቴር የተጻፈበት ዋነኛ ዓላማ መሲሁ ይመጣ ዘንድ የሴቲቱ ዘር ይመጣ ዘንድ እግዚአብሔር የይሁዳን ነገድ እንዴት እንደታደገው ማሳያ ነው። መጽሐፍት ሁሉ ስለማን ነው የሚያወሩት? ስለ ክርስቶስ ስለሚያወሩ። ያገኛችሁ ነው። ይሄ መቼ ነው የሆነው? እንግዲህ ክርስቶስ ሊመጣ የመጀመሪያው ምርኮ 605 አለ 500 ምናምን ክርስቶስ ሊመጣ 500 ዓመታት ሲቀሩት ነው አይሁድን የማጥፋት ሐሳብ የነበር ሙሉ በሙሉ ክርስቶስ ሊመጣ 500 ዓመት መሲሁ የሴቲቱ ዘር ሊመጣ 500 ዓመት ሲቀር ይሁንና በእግዚአብሔር ትንቢት መሰረት በነ ዳንኤልም ጸሎት መሰረት እነ ዳንኤል የጾሙበትን ምክንያት ታውቃላችሁ። በባዕድ ምድር ላይ ናቸው፣ በምርኮ ላይ ናቸው ያሉት። ምርኮ ሲፈጸም ያን ጊዜ ላይ ዳንኤል ወጣት ሆኖ ነው የተማረከው። የቤተ መንግስት ወገን ነው ዳንኤል። በነገራችን ላይ ነብዩ ዳንኤል ሶስቱ ወጣቶች ከይሁዳ ነገድ ናቸው። ዳንኤል ከይሁዳ ነገድ ነው፣ ምርኮኞች ናቸው። ግን ዳንኤል እዛ ሆኖ 70 ዓመት ምርኮ ሲቆይ አረጀ። አርጅቶም ግን ይጸልይ ነበር። እግዚአብሔር ሆይ 70ው ዓመት አልቆ የለም ወይ አንመለስም ወይ ነው። ታሪክ እንደሚነግረን የይሁዳ ልጆች የይሁዳ ነገድ ከባቢሎን ምርኮ ሲመለሱ ያረጁ ሰዎች እዛው እንደቀሩ ይነገራል። እነ ዳንኤልም እዛው ቀሩ ተብሎ ይታሰባል ታሪክ ሲነግረን። ወጣቱ አዲሱ ትውልድ ግን በንጉሱ ፈቃድ ሊመለስ ችሏል። 70 ዓመቱ ሲያልቅ ወደ ገዛ ምድራቸው መጡ። ግን የገዛ ምድራቸው ላይ ሲመጡ ክርስቶስ ሊወለድ 500 ዓመት ሲቀረው ማለት ነው። ሲመጡ ከተማይቱ ፈርሳ፣ አጥሩ ፈርሶ፣ መቅደሱ ፈርሶ፣ ያው ከተማው አገሩ ባድማ ሆኖ ወና ሆኖ ነው ያገኙትና የተለቀሰው ለቅሶ ቀላል አልነበር። በተለይ በተለይ ያኔ በምርኮ ጊዜ ሕፃናት የነበሩ ወይም ስለዛ ዝና የሰሙ ሰዎች ሲያለቅሱ ለቅሷቸው ታላቅ ነበር። ከተማይቱን አገሪቱን ሲያዩ ባድማ ሆና ዳዋ ውጧት ማለት። እናም ንጉስ የላቸው፣ መንግስት የላቸው። በቅኝ ግዛት አገሩን የሚያስተዳድረው አሁንም የፋርስ መንግስት ነው። በዛው በቅኝ ግዛት ባለ የገዛ ምድራቸው ላይ ከ70 ዓመት በኋላ ተመልሰው መኖር ጀመሩ። ማን? የይሁዳ ነገድ። 10ሩ ነገድስ የለም። ልብ በሉ፣ ከ70 ዓመት በኋላ የተመለሰ የይሁዳ ነገድ ነው። የይሁዳ ነገድ እንደ ድሮ 10 ነገድ እስራኤል፣ 2 ነገድ ይሁዳ ብሎ አልኖረም። ይሄው የይሁዳ ነገድ ከላይ የእስራኤል የሰፈሩበት እስከ ታች ድረስ እነሱ ገቡበት። ግን ሲመጡ መሃሉ ላይ ያ ድሮ እስራኤልን ማርኮ የወሰደው የአሦር ንጉስ አምጥቶ አፍልሶ ያሰፈራቸው ሰፋሪዎች ነበሩ፣ ሰማርያውያን ተብለው። ልብ በሉ፣ ሰማርያውያን ማለት ድሮ 10ሩ ነገድ ሲነቀሉ መሬቱ ባዶ ሲሆን አገሩ ባዶ ሲሆን የአሦር ንጉስ ከተለያየ የአሕዛብ ምድር ያመጣቸው እርሻ መሬት ምናምን በጎ ቦታ ፈልገው ያመጣቸው ሰፋሪዎች ናቸው። የአንድ ሀገር አሕዛብ አይደሉም። ከተለያየ ቦታ ያመጣቸው ሰፋሪዎችን አሰፈረ። ምናልባት ጌታ ኢየሱስ እዚህ ምድር ላይ መጥቶ ሰማርያ ገብቶ ውሃ ዳር ጋር ሲያወራ ያቺ ሴትዮ አባታችን ያዕቆብ ነው ይሄን ጉድጓድ የሰጠን ስትል ሰምታችኋል አይደል? እሷ ሴትዮ እውነት አባቷ ያዕቆብ ነው፣ ከእስራኤል ግንድ ነች፣ እስራኤል ተማርከው ሄደዋል፣ አባታችን ለምን ልትል ቻለች ነው። ታሪኩን የሚነግረን ብሉይ ኪዳን ነው። ምንድነው የሚሆነው? 10ሩ ነገድ ተማርከው ሲሄዱ መሬቱ ባዶ እንዳይሆን የአሦር ንጉሥ ሰፋሪ አምጥቶ ሲያሰፍራቸው አንድ ነገር ተፈጸመ። ምን? እነዚህ ሰፋሪዎች ምድሪቷ ላይ ሰፍረው ሲኖሩ የመጡበትን አገር ጣዖትና አጋንንት እያመለኩ ቀጠሉ። አማልክቶቻቸውን። መጽሐፍ ምን ይለናል? የአገሩም አምላክ እግዚአብሔር ተቆጣ። ምንም ሕዝቡ ተነቅሎ ቢሄድም 10ሩ ነገድ ምድሪቱ የእግዚአብሔር ነች። የአገሩም አምላክ እግዚአብሔር ተቆጣ። ከዛስ አውሬዎችን በቀን እየላከ ይሰብሯቸው ጀመር ይላል። በቀን አንበሳው እየወጣ ሰው ማሯሯጥ ጀመር። በቀን ነብሩ እየወጣ ሰው ይሰብር ጀመር። ከዛ በኋላ ሰፋሪዎቹ ለንጉሱ መልእክት ላኩ። ንጉሥ ሆይ ምን ሀገር አምጥተን ያሰፈርከን? በቀን አንበሳ እየወጣ በቀን አውሬ እየወጣ እየሰበረን ነው። ከዛ ንጉሱ ግራ ገባውና ማርኮ የወሰዳቸውን የእስራኤልን ልጆች ጠየቀ። እናንተ ትታችሁት የመጣችሁት አገር ላይ አንበሳ አለ? በቀን ይበላችሁ ነበር? እረ አይበላንም። አውሬ እየገባ ይሰብራችሁ ነበር ድሮ? እረ አይሰብረንም። እና ምንድነው ያሰፈርኳቸው ሰዎች ሰበረን የሚሉት? እሱማ በአምላካችን በእግዚአብሔር ቃል መሰረት በሙሴ ሕግና ስርዓት እማትኖሩ ከሆነ አውሬ እለቅባችኋለሁ ብሎናል እኛንም። እና ምንድነው የሚሻለን? የአገሩን አምላክ የእግዚአብሔርን ሕግና ወግ የሚያስተምር ሰው ይላክላቸው ከኛ መሃል። ማን ነው የሚያስተምረው? ያው ስንማረክ አብሮን ተማርኮ የመጣ ሌዋዊ ካህን አይጠፋም ከመሃላችን። ሌዋዊ ካህን ተፈለገ። አቤት አለ፣ እጁን አወጣ። ሂድና አስተምር ተባለ። እሱ ሄደ። የሰማርያውያንን ሰፋሪዎች የአገሩን አምላክ የእግዚአብሔርን ወግና ስርዓት አስተማራቸው። ይሄ በቃ ስለነ አብርሃም ነገራቸው፣ ስለ ሁሉም ብሉይ ኪዳንን አጠኑ ማለት ነው። አምልኮተ እግዚአብሔርን ኢየሩሳሌም ሄደው መፈጸም ስለማይችሉ፣ ሰማርያውያን ስለሆኑ መሄድ ስለማይችሉ ምንድን ነው ያደረገው? ገሪዛን የሚባል ተራራ ላይ የእስራኤልን አምላክ ስም እየጠሩ እንዲያመልኩ አደረገ። መቅደስ መሄድ አይችሉም፣ ግን በገሪዛን ተራራ ላይ አምልኮተ እግዚአብሔር ጀመሩ። አውሬው ተከለከለ። ስለዚህ እነዚህ ሰዎች ሲወልዱ ሲዋለዱ ምን ማለት ጀመሩ? ዘፍጥረትን ነው የሚያጠኑት፣ ዘጸአትን ነው የሚያጠኑት። የያዕቆብ ጉድጓድ ያውና ይባላሉ። እዛ ያዕቆብ የቆፈረው አለ። ሌሎችም የብሉይ ኪዳን የእስራኤል ልጆች ታሪክ የተፈጸሙባቸው አሉ። እነሱን የራሳቸው አድርገው ማውራት ጀመሩ። የሰማርያውያን ነዋሪዎች በ10ሩ የእስራኤል ነገድ መሬት ላይ የሰፈሩ ሰማርያውያን በቃ አብርሃምንም አባታችን ይላሉ። ይሄ ያዕቆብ አባታችን የቆፈረው ጉድጓድ ነው ይላሉ። ግን እነሱ አህዛቦች ናቸው። የሚያወሩት እንደ ኦሪቱ ነው፣ እንደ ብሉይ ኪዳን ነው። ግን ከአይሁዳውያን ጋር ከአይሁድ ወገን እነሱን የሚተባበራቸው ማንም አልነበረም። ዮሐንስ መጽሐፍ እንደሚናገረው በምዕራፍ 4 ላይ ከአይሁዳውያን ወገን ከይሁዳ ወገን ከሆኑት ከሰማርያውያን ጋር የሚተባበር የለም። ለምን? ታሪኩ ይታወቃል። አህዛቦች ናቸው፣ ሰፋሪዎች ናቸው። አውሬ እንዳይበላቸው የእስራኤልን አምላክ የሚያመልኩ ናቸው። አለቀ። እንዲሆነ የይሁዳ ነገድ መጥቶ ሰማርያ መሃል ላይ አስቀርቶ ከላይ ያለውን ገሊላ ከታች ያለውን ይሁዳ ብለው ሰፈሩበት። በደንብ ይሰማል። የመጣው ከ70 ዓመት ከሃማ ሰይፍ ከሃማ እልቂት ከ genocide አምልጦ የወጣው የተረፈው በንጉሱ ፈቃድ ተለቆ የመጣው የይሁዳ ነገድ ጌታ ሊወለድ 500 ዓመት ሲቀር የመጣው እነሱ የእስራኤልን ምድር ላይኛው ግዛት እስራኤል ሹል ነች፣ እንደዚህ ነች፣ በቃ ሾጠጥ ያለች ላዩ ገሊላ የገሊላ ባህር እላዩ ላይ ስላለ ባህር ይባላል፣ ግን ሐይቅ ነው። በእኛ ሀገር ቋንቋ ሐይቅ ነው። የገሊላ ሐይቅ ስላለ ገሊላ፣ ከዛ መሃል ላይ ሰማሪያ ስለሆነ ከሰማርያን ጋር መኖር አልፈለጉም። እሱን ትተው ታቹን ደቡቡን ያዙ ይሁዳ። አሁን የእስራኤል ካርታ 3 ለ3 ተከፈለ ማለት ነው። ድሮ እስራኤልና ይሁዳ። ኢየሱስ ሊወለድ 500 ዓመት ሲቀረው ግን ምን ሆነ? ገሊላ፣ ቀጥሎስ መሃሉ ሰማሪያ፣ ቀጥሎስ ከስር ይሁዳ። ገሊላን ከላይ ይሁዳን ከታች የይሁዳ ሕዝብ ከምርኮ የመጣው ሰፈረበት። የታችኛውን የይሁዳን ግዛት ዋና ከተማው ያለበት ቤተ መቅደሱ ያለበት ነቢይ የማይጠፋበት ነው፣ ኢየሩሳሌም ያለበት ነው። እሱን ምሁራኖቹ፣ መጽሐፍ የሚያነቡቱ፣ ጸሐፍቶቹ፣ የቤተ ክህነት ሰዎች፣ የመቅደስ አገልጋዮች ምናምን ትንሽ ሀብት ያላቸው ጥሪት ያላቸው ታችኛው ላይ ሰፈሩ። ደሃው ሚበላው ቢያጣ አሳስግሮ የሚበላው እንደነ ጴጥሮስ አይነት እንደዚህ እንደዚህ አይነት ሰዎች ያሉበት ትምህርት ቤት የሌለበት፣ መሀይም የሰፈረበት፣ መጽሐፍ የማያውቁ ያሉበት ገሊላ የሚባለው የሰሜኑ አውራጃ ላይ ሰፈሩ። ሀብታም፣ ደሃ፣ የተማረ፣ ያልተማረ፣ የቤተ መቅደስ ሰው፣ ዝም ብሎ ዜጋ። መሀል ላይ ማን አለ? ሰማርያ አለ። እና በዚህ ሹጥጥ ባለው የእስራኤል ካርታ ላይ ሰሜኑ ገሊላ፣ ደቡቡ ይሁዳ፣ መሀሉ ሰማርያ። የዮርዳኖስ ወንዝ እንዲህ ሰንጥቆ ያልፋል ሀገሩ። ከዛ በኋላ ምንድን ነው? ይሁዳውያን ወይም የአይሁድ ሕዝብ ወይም አይሁድ ከሰማርያውያን ጋር ምን አይሉም? አይተባበሩ። እና ገሊላ ላይ ጫፍ ላይ ያሉት አይሁዶች በዓል ለማክበር ሲመጡ በሰማርያ አያልፉ። ምንም አቋራጭ ቢሆን አያልፉም። ለምን? ስለሚጸየፏቸው አሕዛቦች ስለሆኑ። ምንድን የሚያደርጉት? ዞረው ዞረው ነው የሚመጡት። ከይሁዳም ያለ ወደ ገሊላ መሄድ ከፈለገ ቀጥታ አይሄድም፣ ዞረው። ዮሐንስ 4 ላይ ምን ይላል? ኢየሱስ ግን በሰማርያ ሊያልፍ ምን ሆነበት? ግድ ሆነበት። አይሁዳዊ ነው፣ ማለፍ አይገባውም፣ ግን ግድ ሆነበት በሰማርያ ሊያልፍ። አእምሯችሁ ውስጥ አለ፣ አእምሯችሁ ተቀምጧል። ጥሩ። አሁን የይሁዳ ሕዝብ የትና የት ሰፈረን ያልነው? ላይ ገሊላና ታች ይሁዳ፣ መሃሉ ሰማርያ።
ለምንድን ነው የይሁዳ ሕዝብ የተመለሰው? በአጋጣሚ ነው። አሜን። እንደው እግዚአብሔር እንደው ሁሉም በትኜ በትኜ ከምጨርስ እንደው ይሄን ልሰብስበው ብሎ ነው። ገና ማን አልመጣም? የሴቲቱ ዘር አልመጣም። ከይሁዳ ግንድ ስለሆነ ባቢሎን ደርሶ መልስ ለይሁዳ ሕዝብ የሆነበት ምክንያት ይሄ ነው። አሁን እንደ ባለአእምሮ እንደሚያስብ ክርስቲያን፣ ቃሉን እንደገባው ክርስቲያን ነው ማሰብ ያለብን። የነሃማ ጉዳይ ሁልጊዜ ከማን ጋር በዋነኛነት በ allegory፣ ይሄ ስብከቶችን ወደኛ ጉዳይ ቀይሮ በመስበክ allegory ይባላል። በሱ እያመጣን እንተናነጻለን። ዋናው ግን የነበረበት ምክንያት ማንን ለማምጣት ነው? Contextual meaning ኡ፣ contextual አውዳዊ ትርጉሙ ግን ከማን ጋር የሚገናኝ ነው? የሴቲቱን ዘር ከማምጣት ትግል ጋር፣ ብርሃንና ጨለማ፣ የወደቀው መልአክና እግዚአብሔር፣ ያ እንዳይመጣ እግዚአብሔር ደግሞ በአምላካዊ እውቀቱ ቀስ ብሎ ዘና ብሎ ሲሰራ ነው የምታየው። ምክንያቱም እግዚአብሔር ከሰይጣን ጋር ጦርነት አይገጥምም። ሰይጣን ሁልጊዜ ያ ነገር እንዳይፈጸም የሚሰራው ከእግዚአብሔር ጋር እየተዋጋ ነው ወይስ ከክፉ ሰዎች ጋር እየሰራ? አቤት፣ ሰይጣን ከእግዚአብሔር ጋር መዋጋት ስለማይችል ምንድን የሚያደርገው? ከክፉ ሰዎች ጋር አብሮ ይሰራል። ሰራተኞች አሉት። የእባቡ ዘሮች አሉ። እባቡ ብቻውን አይደለም ጠላት፣ በዘርህና በዘሯ በዘሮች መካከል ነው ጠላትነት ማድረግ። የእርሱ side የሆኑ አሉ፣ ከመሲሁ side የሆኑ ደግሞ አሉ እና በዛ ውስጥ ነው የሚመጣው። ስለዚህ ኢየሱስ ሊመጣ 500 ዓመት ሲቀረው ካርታው እንዴት ሆነ? ያው ምድሩ እንዳለ ይሆንና ውስጡ ያለው ካርታ ይለያያል። ላዩ ገሊላ፣ ታቹ ይሁዳ፣ መሀሉ ምን ብለናል? ሰማርያ። ሰማርያውያን ምኖች ናቸው? ሰፍረው የመጡ ሰፋሪዎች። የእስራኤል ግንድ የላቸውም። ከይሁዳም ነገድ ከአስሩም አይደሉም። ምኖች ናቸው? አሕዛቦች ናቸው። ግን መጥተው የአገሩን አምላክ ወግ የሙሴን ሕግ በአንድ ሌዋዊ ሰው አስተማሪነት የተቀበሉና ሲቆዩ ሲቆዩ በምድሩ ላይ 500 ዓመት ሲቆዩበት በቃ ቦታው የነሱ የመሰላቸው፣ የያዕቆብ ጉድጓድ የነሱ የመሰላቸው፣ ምክንያቱም ሁሌ ይማሩታል። እንደዚህ ነው። አሁን ኢየሱስ ሲመጣ ያዋራት ሴትዮ የዛ ሀገር ሰው ነች እና እንዴት አንተ አይሁዳዊ ሆነ ከኔ ጋር እንዴት ታወራለህ አይነት ገርሟታል። አይሁዶች ከሰማርያን ጋር ምን አይሉም? አይተባበሩም። አይሁድ ወደ ገሊላ መሄድ ሲፈልጉ ታጥፈው ዞረው፣ ገሊላውያንም ወደ ይሁዳ መምጣት ሲፈልጉ ታጥፈው ዞሮ ነው የመጡት። እንዲህ የተኮነ ሲኖር ኢየሱስ ሊመጣ 167 ዓመት ሲቀረው፣ አሁን እንግዲህ ወደ ሴቲቱ ዘር እየመጣ ነው። ያን ሁሉ ትግል ጦርነት እያለቀ ማለት ነው። እና ጦርነቱ አላለቀም፣ by the way አሁንም እየቀጠለ ነው። አሁን ደግሞ ለሌላ ነገር ነው፣ ከሴቲቱ ጉዳይ ጋር ነው፣ ግን በሌላ መልክ ማለት ነው። ኢየሱስ ሊመጣ 167 ዓመት ሲቀረው ምን ሆናቸው መሰላችሁ? የፋርስ መንግስትን የጣለ የግሪክ መንግስት ይባላል። በዳንኤል መጽሐፍ ላይ አንድ ቀንድ ያለው ኃይለኛ ፍየል እየበረረ ይመጣና ሁለት ቀንድ ያለውን መቶት ይጥለዋል። በዳንኤል ላይ እንደተጻፈ ከዛ ያው ተተርጉሟል። ሁለቱ ቀንድ ያለው የፋርስ መንግስት ነው፣ ፋርስና ሜዶን።
ሁለቱን የሚገዛው ፋርስና ሜዶን 127 የዓለም ሀገሮችን። ያ ከዚህ የበረረ መጥቶ አውራው ፍየል የግሪክ መንግስት ሲሆን ያም አውራ ፍየል Alexander the Great ሲባል ሰምታችኋል። ታላቁ አሌክሳንደር፣ Alexander the Great የግሪክ ጦር ነው በዳንኤል ትንቢት መሰረት። በነገራችን ላይ አሌክሳንደር አገሮችን እያጠፋ ከተሞችን እያጠፋ ሲመጣ እነዚህ በምርኮ ተሰብስበው የገቡ አይሁዳውያን የነበሩባትን የጠገኗትን ኢየሩሳሌምን አላፈረሰም። በአንድ ምክንያት። ታሪክ ያጠናችሁ ልጆች፣ ታሪክ ተማሪዎች ካላችሁ እስቲ ዛዛ ላይም ደግሞ አጥኑ። በጣም ኃይለኛ ጦረኛ ነው። ገና በ34 ዓመቱ ነው ዓለምን የገዛው Alexander the Great። በ34 ዓመቱ እስከ ህንድ ድረስ ሄዷል። በጣም speedy ነው። ዳንኤል በራእይ ራሱ በሌላ መልክ አየው። አንደኛ የሚዋጋና የሚጥል ባለ አንድ ቀንድ ፍየል ነው። ሁለተኛ ደግሞ ስድስት ክንፍ ያለው ነብር ሆኖ ነው ያየው። ያ የሚያሳየው በጣም swiftness ምንድን ነው የሚባለው? በፍጥነት አገሮችን ማጥቃትና መውረር መቻሉ ነው። በ34 ዓመቱ የዛን ጊዜ የነበረውን ዓለም የገዛው Alexander the Great ወይም ታላቁ አሌክሳንደር። ታላቁ አሌክሳንደር ሲባል ልጁ ግን ገና 34 ዓመቱ ነው። Alexander the Great እና እሱ የፋርስን መንግስት ጣለ። ኢየሩሳሌም ጋር ሲደርስ ግን ከተማዋን እንዴት እንዳላጠፋ ብነግራችሁ፣ በዛን ዘመን ኢየሱስ ሊመጣ በመሀል ላይ ባለው ጊዜ Alexander the Great የፋርስን መንግስት ምናምን እያወደመ፣ ከተሞች እያወደመ እየደፈጠጠ ነው የሚሄደው። ልክ ወደ ኢየሩሳሌም ጋር ሲጠጋ፣ ጦሩ ወደ ከተማዋ ሲጠጋ፣ የከተማ ውስጥ ያሉ መጽሐፍት አዋቂ ወይም ጸሐፊዎቹ፣ እነዚህ አይሁዶች፣ አይሁድ የመጽሐፍ አዋቂዎች ሊቃውንቱ የትንቢተ ዳንኤልን መጽሐፍ ጥቅልል ይዘው ከከተማው በር ውጭ፣ ከተማው እንደዛ ነው። የድሮ ከተሞች ግንብ አላቸው፣ ትልቅ በር አላቸው። እንግዲህ ውስጡን ዘግተህ ነው ጠላት የምትከላከል። እነሱ ግን በሩን ክፍት አደረጉ፣ ወጡና ሩቅ መንገድ የንጉሱ ጦር የሚመጣበት መንገድ ላይ ወጥተው የዳንኤልን መጽሐፍ ይዘው ነው የቆሙት። Alexander the Great ወደዛ ከተማ ሲጠጋ እነዛን ሰዎች ቆመው አየው። ካህናቶቹ፣ የህግ አስተማሪዎቹ፣ የአይሁድ ምኩራብ ምሁራኖች ናቸው። ከዛ በኋላ መልእክተኛ ላከ። ምንድን ነው ሲባል፣ አይ ይሄ ንጉስ ወደኛ እንደሚመጣ እኛ ጋር የነበረ ነቢይ ነግሮን ነበር፣ ድሮ የጻፈው መጽሐፍ አለ እና በሰላም ልንቀበለው ነው። አይሁዶች የቸገራቸው Alexander the Great ን ዳንኤልን አንበው ሲቀበሉ ኢየሱስ the Great ን ግን ዳንኤልን አንበው መቀበል አለመቻላቸው። ለምን? ኢየሱስ በሰይፍ ስለት አልመጣም። ኢየሱስ በዛ መልክ በረት ተወልዶ ነው የመጣው፣ በረት ውስጥ እንጂ the same እዛው የዳንኤል መጽሐፍ ውስጥ መሲሁ መቼ እንደሚመጣ ተጽፎላቸዋል። ቆጥረው እንኳን ማግኘት ይችላል። በፋርሱ ንጉስ በቂሮስ ኢየሩሳሌም አጥሯና ቅጥሯ እንዲቀጠር እንዲታጠር አዋጅ ከወጣበት ቀን ጀምራችሁ 69 ሱባኤ ቁጠሩ ብሏል ዳንኤል፣ እዛው ትንቢተ ዳንኤል። በ69ኛው ሱባኤ ላይ መሲሁ ይመጣላቸዋል ተብሎ ግን ያው ፍርጃ ነው እንግዲህ፣ ሲፈርድብህ እየተጻፈም አታገኘው እንጂ ወጡ እና Alexander the Great ወደ ከተማው ያን ሁሉ የመቄዶንያ የሚባለው ጦረኞች ናቸው ህዝቦቹ፣ Macedonians የሚባሉ ፊልምም አላቸው አይደል? ያን ሁሉ የመቄዶንያ ወይም የአሁኑ ግሪክ ያን ሁሉ ጦር ይዞ እያስገመገመ ሲመጣ እነዚህ የቤተ ክህነት ሰዎች ወይም የመጽሐፉ አዋቂዎች ናቸው። ወጥተው ከተማውን በር ከፍተውለት ፊት ለፊት ወጥተው ከገደለንም ገድሎን ያጥፋ ብለው ማለት ነው የዳንኤልን ጥቅልል መጽሐፍ እንደያዙ ቆሙ። ሲያያቸው ምንድን ነው ወርደህ እስቲ check አድርጋቸው ወረዱ። ምንድን ሲባል ሰገዱ። ንጉሱ እዚህ እንደሚመጣ እኛ ጋር የነበረ ነቢይ ከብዙ ዓመታት በፊት ጽፎልን ነበር እዚህ መጽሐፍ ላይ እና በሰላም ልንቀበለው ነው የወጣ። ገረመው ንጉሱ። መጽሐፉ ተተረተረ፣ ሲነበብ ይሆንና እንዲህ ስትመጣ ፋርስን ስታጠፋው ምናምን የባሰ ሰውየው በቃ እውነት ነው አለ። ፋርስን ሄዶ አጠፋው ማለት ነው። እና ይሄ ሆነ። ግን ምንድን የሆነው? Alexander the Great መጽሐፉ እንደሚናገረን በፍጥነት አገርን ይወርና ዳንኤል እንደጻፈልን ቶሎ ይሰበራል። ዳንኤል ላይ እንደተጻፈው ቶሎ ሲሰበር ይታያል። በፍጥነት ዓለማትን ወሮ ግን ቶሎ ይሰበራል። በ34 ዓመቱ እውነትም ሞተ። በጦርነት ላይ በተፈጸመ የተመረዘ ነገር ሰውነቱ ሞተ። ከዛ እንደ ሞተ በስሩ የነበሩ ያው በእድሜ ከሱ ይበልጣሉ አራት ጄኔራሎች ነበሩ።
አራቱ ጄኔራሎች አሌክሳንደር the Great የወረራቸውን ግዛቶች ለአራት ተካፈሉት። ዳንኤል እንደተናገረው ማለት ነው። ኃይሉ ሲደክም ያያል፣ ሲሰበር ያያል፣ ለአራት ሲሰበር ያያል፣ ሲከፈል ያያል። እና ያ ተፈጸመ። እነ ጄኔራል ቶሎሚ የሚባለው ለምሳሌ ብሉይ ኪዳን መጽሐፍ በግሪክ ያን ጊዜ ስላየ ከአሌክሳንደር the Great ጋር ሲሄዱ ከነበሩ ጄኔራሎች አንዱ በዳንኤል መጽሐፍ ብቻ በአይሁዶች መጽሐፍ ተደነቀ። እንደዚህ መጽሐፉ ገርሞት መንግስት ተከፋፍሎ በያዙ ሰዓት እሱ የዛን አካባቢ ነው የሚገዛው እና ምን አረገ? የግሪክ ሊቃውንትን አምጥቶ 70 የሆኑ የግሪክ ሊቃውንትን አምጥቶ ሙሉ የብሉይ ኪዳን መጽሐፍን ተርጉሙልኝ ፈልገዋለሁ አለ በግሪክ። ለመጀመሪያ ጊዜ ብሉይ ኪዳን በግሪክ የተረጎሙት 70ው ሊቃናት የሚባሉት በዚህ በአሌክሳንደር the Great አንዱን ክፍል በገዛው ገዢ ወይም ጄኔራል ነበረ። በኋላ ግን አገሩን ገዝቷል። በሱ አማካኝነት የተተረጎመ ነው። ጄኔራሉ ማለት ስለደነቃቸው እንደዚህ ሆነ፣ ተከፋፈሉት። አንደኛውን ግዛት ደግሞ የእስራኤልን ምድር አካባቢ ደግሞ በዚህ በኩል የገዛው ደግሞ ሴሌዎዴስ የሚባለው ጄኔራል ነው። እሱ ደግሞ ይገዛ ነበረ በዚህ በኩል። ግን በዚህ በሴሌዎዴስ ግዛት ላይ ወይም የግሪክ መንግስት ለአራት ሲከፈል የእስራኤልን ዋና ከተማ ይገዛ የነበረው እዛ አካባቢ ያለውን እና ሌላውንም ምድር ይገዛ የነበረው ሴሌዎዴስ የሚባለው ጄኔራል ነው። እሱ ከሞተ በኋላ በዛ ግዛት ላይ የተነሱ የግሪክ ነገስታቶች በሴሌዎዴስ empire ላይ ማለት ነው የተነሱ ሰዎች በአይሁዶች ላይ ልዩ አዋጅ ነው ያወጡት። ልዩ አዋጅ በ167 ዓመተ ምህረት ማለት ዓመተ ዓለም ክርስቶስ ሊወለድ 167 ዓመት ሲቀረው ሴሌውሲደስ በሚገዛው ግዛት ላይ ወይም ሴሌውዲስ በሚገዛው ግዛት ላይ የተሾመ አንቲዮከስ ኤጲፋነስ፣ ታሪክ ላይ ፈልጉት። አንቲዮከስ ኤጲፋነስ እንደውም ኤጲፋነስ ብሎ ራሱን ስም የሰጠው ለመሰላችሁ ኤጲፋነስ ማለት የአምላክ መገለጥ ማለት ነው። ራሱን እንደምን ይቆጥራል? መለኮት ሲገለጥ እኔ ነኝ ብሎ እኔ የተገለጠ አምላክ ነኝ አይነት ነገር ማለት ነው። ራሱን እንደ አምላክ ይቆጥር የነበረ ግሪካዊ ገዢ ነው አንቲዮከስ ኤጲፋነስ የሚባለው። እሱ እጅግ በጣም ጨካኝ ንጉስ ነው። በዚህ የግሪክ መንግስት በሚገዛው የይሁዳ ምድር ላይ ከተነሱት ገዢዎች እጅግ በጣም አረመኔ፣ ጨካኝ፣ እግዚአብሔር የለሽ pagan ቢሉት በቃ 100% ወጥ pagan አንቲዮከስ ኤጲፋነስ የሚባለው ጨካኝ ንጉስ ነው። በዛ ይገዛ እና ምን አደረገ? በይሁዳ ህዝብ በሙሉ ላይ እስራኤል ያው እንግዲህ አስቡ ተበትኗል። የይሁዳ ህዝብ ላይ ታሪክ እንደሚነግረን አንቲዮከስ ኤጲፋነስ የሚባለው ገዢ ያወጣቸውን አዋጆች ልንገራችሁ። አንደኛ Hellenization ታወጀ በይሁዳ ህዝብ ላይ፣ በይሁዳ ምድር ላይ። Hellenization ማለት የግሪክ ስልጣኔ፣ ማናቸውም ነገር በግሪክ ስልጣኔ እንዲመራ፣ ልክ አሁን አውሮፓዎች አፍሪካ እንደኛ ባለጌ ትሁን እንደሚሉት፣ እንደፈለገች ትሁን እንደሚሉት፣ እንደኛ እግዚአብሔር የለሽ ክርስቶስ የለሽ ቤተ ክርስቲያን የለሽ መረን ትሁን ብለው እንደሚጭኑት አንቲዮከስ ኤጲፋነስ ሃይማኖት ባለው አምላክ ባለው የይሁዳ ህዝብ ላይ ከመከራና ከስቃይ በአምላኩ ተአምር በወጣው የይሁዳ ህዝብ ላይ አዋጅ ነው ያወጀው። ያኔ አቤት የሚባልበት የለም፣ ሸንጎ የለም፣ ጸጥታው ምክር ቤት የሚባል የለም። Antisemitism ነው ጉዳዩ። Hellenization አወጀ። Hellenization ማለት የይሁዳ ህዝብ የሚሆን ማናቸውም በግሪክ ግዛት ውስጥ የሚኖር የትኛውም ሰው የሚመራው በግሪክ አስተሳሰብ፣ በግሪክ እንደውም ብዙ አይሁዶች ስማቸውን ቀየሩ። ለአንድ አይሁዳዊ ስሙን በእስራኤለኛ በዕብራይስጠኛ መጥራት ማቆምና በግሪክ ቋንቋ በግሪክ የስልጣኔ ቋንቋ ልክ አሁን እንግሊዘኛ የስልጣኔ ነው የዓለም ቋንቋ እንደዛ አይነት ነገር ያኔ በግሪክ መጠራት ለአንድ አይሁዳዊ ሞት ነው፣ ውርደት ነው፣ ውርደት ነው። አንድን ታሊባን አንድን አይሲስ አላህ አትበል እግዚአብሔር በል ብትለው እንደማለት ነው። አላህ ብለህ አትስገድ God ብለህ ወይም ያህዌ ብለህ ስገድ ብትለው ወይም ኢየሱስ ብለህ ስገድ ብትለው እንደማለት ነው። በስም ለውጥ ላይ አይሁዶች አክራሪዎቹ በሮም መንግስት ላይ የሚያምጹት ሁሉ በአይሁዳዊ ስማቸው ነበር የሚጠሩት። የቀሩት ግን እየተቀያየሩ ያው ኢየሱስ ሲመጣ ራሱ ብዙ ሰው ስሙን ቀይሯል በግሪክኛ ምናምን። አንዳንዶቹ እዛው ራሱ እነ ሌዊ ቀስ ብለው ማቴዎስ ነው የሚሆኑልህ። ብዙዎቹ ስማቸው ወደ ግሪክ እየተቀየረ ነበር። ልክ በዚህ ዘመን በእንግሊዝኛ ለመጠራት እንደምንሞክረው ማለት ነው። እና አንቲዮከስ ኤፒፋነስ አዋጅ አወጀ። ኢየሱስ ሊወለድ ስንት ዓመት ሲቀረው? 167 ዓመት ሲቀረው ባህሉን ሃይማኖታቸውን፣ ይኸው ባህላቸውን ብቻ አይደለም፣ ባህላቸውንም ሃይማኖታቸውንም ግሪካዊ ማድረግ። የምን የእስራኤል አምላክ ነው? የምን የሴት ዘር ይመጣል ነው? የምን መሲህ ይመጣል ነው? Hellenization፣ ስልጣኔ፣ ቴክኖሎጂ ምን መንቀርፈፍ ነው? የሴቲቱ ዘር መሲህ ምናምን እያላችሁ የምን መጃጃል ነው? ቴክኖሎጂ፣ ስልጣኔ፣ የግሪክ ምናምን ታውቃላችሁ። ትምህርት ቤት እያንዳንዱ የሳይንስ ነገር ሁሉ comes from the Greek word ነው የሚለው፣ እሱ ማለት ነው Hellenization። The Greek word ምንትሴ comes from the Greek word ምንትሴ፣ biology comes from the Greek word bios and logia ምናምን ምንትሴ comes from the Greek word፣ ሁሉ ነገር the Greek word ነው። ያ ማለት በዘመኑ በጣም በጣም ጠንካራ የሳይንስ ቋንቋዎች ዳበሩ ማለት ነው። በጣም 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 advanced ነው ግሪክኛ። እና Hellenization ታወጀ። የምን ዕብራይስጥኛ ነው? የምን ሻሎም ነው? የምን ያህዌ ነው? የምን ጄሆቫ ነው? የምን የሸዋ መሻያክ ነው? የምናምን ምን ሲባል ዜውስ በል፣ ፕሌቶ፣ አሪስቶትል ምናምን አሉ፣ ማአት ፈላስፎች አሉ። የምን ኤርሚያስ ዳንኤል ነው? ይህ ሁሉ ጥረት የአይሁድን ሕዝብ ላይ የታወጀ አዋጅ ነው። ያንን መስመር ላይ የሚዘራ ዘር ነው። ሴቲቱ ዘር እንዳይመጣ ህዝቡን contaminate ማድረግ ነው፣ መበከል ነው። በባህላቸውም በሃይማኖታቸውንም ግሪካዊ የማድረግ ነው። ከሁሉ የከፋው የአሕዛብን የባዕድ አምልኮ ልማድ በጣም አስፈሪ ነው። Orgies ነው እንዳለ የጣዖት አምልኮ በጣም አስፈሪ ነው። በቃ የሆነ የሚንዘረዘር አለ፣ የሚንዘፈዘፍ አለ፣ የሆነ የሚያስፈሩ ስዕሎች አሉ፣ የተቀባባ ሰው አለ፣ የሆነ ነገር የለበሰ ምናምን ያለው መንገዱ ሞልቶ እየተንዘፈዘፉ መሄድ ምናምን ሁሉ ነው ልማዳቸው። በጣም አስፈሪ ነው። Orgies ነው፣ black ነው፣ ጨለማ ነው፣ ጸያፍ ነገር ነው፣ አስፈሪ ነገር ነው። ይህንን የአሕዛብ የባዕድ አምልኮ ልምምድ መፈጸም ለእያንዳንዱ አይሁዳዊ ግዴታው ነው በዛ ግዛት መኖር ከፈለገ ብሎ አንቲዮከስ ኤጲፋነስ አዋጅ አወጀ። መሲህ የሚመጣበትን ዘር ኢየሱስ ሊመጣ 167 ዓመት ሲቀር አወጀ። ቀጥሎ በ167 አሁንም ማለት ነው አይሁዶች ይፈጽሟቸው የነበሩ ዋናው መስዋዕት ቢቀርም ቀሪ መስዋዕቶች፣ የበዓላት ነገሮች፣ ሰንበት፣ እነዚህም በሙሉ በአዋጅ ታገዱ። በአንቲዮክስ ኤጲፋነስ በአዋጅ ታገዱ። በዓላቶቻቸውን ማክበር አስቆማቸው። ሰንበትን መጠበቅ ቅዳሜን ማለት ነው አስቆማቸው። በሰንበት ቀን ገበያ እንዲወጡ እንዲሰሩ፣ ቅዳሜ እንደ ማንኛውም የግሪክ ቀን እንዲሆን አደረገ። መገረዝ በሕግ ሕግ ወጥቶለት ታገደ። ይህን የሚያደርገው አንቲዮከስ ኤጲፋነስ ነው። መገረዝ ማንኛውም አይሁዳዊ እንዳይገረዝ እንደ ግሪክ ይኑር፣ ስልጣኔ ነው አላቸው። እንግዲህ ለአይሁዶች በጣም ከባድ ነው። ለግሪክ የተለያዩ አማልክቶች በይሁዳ ምድር ላይ ከላይ እስከታች የድንጋይ ጣዖታት መሰዊያዎች፣ አምልኮ የሚፈጸምባቸው መሰዊያዎች በየስፍራው ተተከሉ። በየስፍራው ተተከሉ። በአይሁድ መቅደስ ደግሞ አይሁዶች በሰሩት ጊዜያዊ መቅደስ መሰዊያው በሚቆምበት በዚያ ቦታ ላይ የግሪኮች አምላክ አለ። የኦሎምፒያው አምላክ ማለት ዜውስ፣ ከግሪክ አማልክት ትልቁ ዜውስ የሚባለው የኦሎምፒያው አምላክ ማለት ነው። የኦሎምፒያው አምላክ ዜውስ በአይሁድ ቤተ መቅደስ ፊት ለፊት ላይ ቆመ። ያን ጊዜ የመጀመሪያው የዳንኤል አንድ ትንቢት ተፈጸመ። የጥፋት እርኩሰት በዚያ ቦታ ቆሞ ስታዩ ያለው ዳንኤል፣ ኢየሱስ ያለው ደግሞ አለ ሌላ። የጥፋት እርኩሰት ብሎ ዳንኤል ያየው ያ ራእይ በመቅደሱ ፊት ለፊት ላይ ቆሞ ታየ። የዜውስ የግሪክ አምላክ የኦሎምፒያ አምላክ ጣዖት ቆመላቸው። ዜውስ በቃ ሰማይና ምድሩን ተሸክሞ ያለ የነሱ አምላክ ማለት ነው። በአይሁድ ዘንድ ጸያፉ ነገር ደግሞ በአይሁዶች ዘንድ እርኩስ እንስሳትና ንጹህ እንስሳት አሉ አይደለም? የሚበሉና የማይበሉ። ለምሳሌ አሳማ አይበላም በአይሁዶች በምናምናም ክርስትና ችግር የለበትም። በአይሁድ ግን እርኩስና ቅዱስ እንስሳ አለ። ለመስዋዕት የሚቀርቡት የተወሰኑ ከንጹህ እንስሳትም የተወሰኑት ናቸው፣ ሁሉም አይቀርብም። አንቲዮከስ ኤጲፋነስ የአይሁድን ሕዝብ በግዴታ በሰይፍ ስለት እርኩስ የሆኑ ጽዩፍ የሆኑ እንስሳቶች ለምሳሌ ያስደረጋቸው አንዱ አሳማዎችን በሰሩት ጊዜያዊ ቤተ መቅደስ ፊት ለፊት ላይ እንዲሰው ያስገድዳቸው ነበር። አንቲዮከስ ኤጲፋነስ ለአይሁዳዊ ሰው ሞቱ ነው።
እንኳን ለመስዋዕት ለማቅረብ ቀርቶ ለመብላት ሞቱ ነው፣ እንኳን ለቅዱሱ አምላክ ማለት ነው። ስለዚህ በአይሁድ ሕዝብ ላይ አንዱ አንቲዮከስ ኤፒፋኖስ contaminate ለማድረግ፣ እንዳለ ለመበረዝ፣ ለማበላሸት፣ ከመሲህ ተስፋ ውጭ ንጹህ ዓለማዊ መሸታ ቤት የሚያመሽ የጨለማው ዓለም ነዋሪ፣ ቅድም ያልኳችሁ ዘግናኝ የሆነው የጣዖት አምልኮ ውስጥ ገብቶ አምላኩ እግዚአብሔር የሚያጠፋው ሕዝብ ሊያደርገው አንቲዮከስ ኤፒፋነስ ኢየሱስ ሊመጣ ይህንን አደረገ። ከዛ የከፋው ደግሞ የአይሁድን ቅዱሳት መጻሕፍት መያዝ፣ የአይሁድን ቅዱሳት መጻሕፍት ይዞ የሚገኝ አንድ አይሁዳዊ ጸሐፍት ይሁን ፈሪሳዊ ይሁን አይሁዳዊ ዜጋ ይሁን ማንኛውም ብቻ ይሁን የአይሁድን መጽሐፍት ይዞ የተገኘ ሰው በግሪኮች ሕግ ወይም በአንቲዮከስ ሕግ መሰረት capital punishment ነው የሚያሰጠው። Capital punishment ታውቃላችሁ የሕግ ሰዎች፣ የሞት ፍርድ ማለት ነው። ምክንያቱም ትልቅ offense ነው፣ ትልቅ ወንጀል ነው በእነሱ ውስጥ። ይሄ ምንድነው? የአይሁድን ወግና ባህል ሁሉ ሙልጭልጭ አርጋ አጥፍተህ አይሁድን ቅልጭ ያለ ተስፋ የለው መሲህ የማይጠብቅ ዓለማዊ ግሪካዊ የማድረግ ስራ ማለት ነው። በዚህ ሰዓት ላይ የሮም መንግስት እንግዲህ አዋጅ ወጥቶ 167 ላይ አይሁዶች ከዚህ ለማምለጥ ያላቸው አማራጭ መሸሽ ነው፣ አገር መቀየር ነው፣ የሆነ ቦታ መሽሎክሎክ ነው፣ አለዚያ መገደል ነው፣ አለበለዚያ አሳማ መሰዋት ነው፣ አለበለዚያ ለዜውስ መስገድ ነው፣ አለበለዚያ እንደ አንቲዮከስ ኤፒፋነስ ሕግ መኖር ነው። አይሁዶች ደግሞ እንደምታውቋቸው እንደ ታሊባን እንደ አይሲስ አይነት የመጨረሻ እንትን ናቸው፣ አክራሪ ናቸው። በአምላካቸው ጄሆቫ ከእንደገና ደግሞ በርኩስና ቅዱስ መካከል በጣም ጠንቃቃ ህዝቦች ናቸው። በእርግጥ ብዙዎቹ እየጣሉት እየጣሉት መጥተዋል። ካህናቶቹም አገልግሎት ትተዋል። ካህናት መሬት አይገዙም። ኢየሱስ ሲመጣ ብዙዎቹ ካህናቶች መሬት ነበራቸው፣ ቤት ሁሉ ነበራቸው። ግማሹ ህዝብ ስሙን በግሪክኛ ቀይሮታል፣ ዕብራይስጥኛውን ረስቶታል። ካህናቶች ሁሉ ትተው መቅደስ መግባትና የመሲሁን ተስፋ ለህዝብ ማወጅ ትተው ሉቃስ ወንጌል ላይ ዘካርያስ ግን እንደ ሕጉ በእግዚአብሔር ፊት ጻድቅ ነበር ይላል አይደል? ያ ማለት ምንድነው? በዘመኑ በነበረው Hellenization እርሱ በነበረ ሰዓት ደግሞ በነበረው የሮማን ስልጣኔና አስተሳሰብ አልተወሰደም። እንደ ሕጉ እግዚአብሔር ፊት ገብቶ ያጥን ነበር። ብዙዎቹ ካህናቶች የግሪክ ስልጣኔ ዜሮ አስገባቸው። ከዛ ኢየሱስ ሊወለድ 63 ዓመት ሲቀረው፣ ስሙ፣ የሴቲቱ ዘር ሊመጣ 63 ዓመታት ትንሽ ነው፣ የአንድ ሰው ዕድሜ ነው። ሲቀረው ሮማውያን የግሪክ መንግስትን ጣሉት። የሮም መንግስት ከዛ በኋላ ለ400 እና 500 ዓመታት ምድርን የገዛ ጠንካራ መንግስት። የሮም መንግስት በ63 ዓመተ ምህረት ይሁዳን ምድር ተቆጣጠረ፣ ከግሪክ አስለቀቀ፣ ከግሪክ አስጣለ። ያው የይሁዳ ህዝብ አንዱ ሲለቀው ወደ አንዱ ነው የሚሄደው። ባቢሎን ሲለቀው ወደ ፋርስ፣ ፋርስ ሲለቀው ወደ ግሪክ፣ የግሪክ ሲለቀው መንግስታቸው ወድቋል። የመጨረሻው ንጉሳቸው ተማርኮ ተዋርዶ ወደ ባቢሎን ከሄዱ ጊዜ ጀምሮ ኢየሱስ እስኪመጣ ላለው 500 ዓመት፣ እረ ኢየሱስን በመጣ ሰዓት እረም ከዛም በኋላ እስከ 1948 ገዢ የላቸውም፣ መንግስት የላቸውም፣ ንጉስ የላቸውም፣ አገር የላቸውም። እንደ ጨው እየተበተኑ እየተሰበሰቡ የሚኖር ምስኪን ህዝብ ሆነ ይሁዳ። እና ኢየሱስ ሊወለድ 63 ዓመት ሲቀረው የሮም መንግስት ይሁዳንና አካባቢውን የእስራኤልን ካርታ በሙሉ በዛ ከሶሪያን ጭምር ሌሎችን ምድሮች ተቆጣጠረ። የግሪክ መንግስት ወደቀ። የሮም መንግስት ዓለምን ማስተዳደር ጀመረ። ቄሳሮች በምድር ላይ መግዛት ጀመሩ። ቄሳሮች ማለት ነው ኢየሱስ ሊመጣ። ይሄ በጣም ወሳኝ ነው። ለምን ሲባል በሮም መንግስት ጊዜ ነው የማን ዘር የመጣው? የሴቲቱ ዘር የመጣው። ኢየሱስ ከድንግል ሴት በድንግልና እንደነበረች ተወለደ። የተወለደው በየትኛው ነው? በዚህ በሮም መንግስት። ለምን 63 ዓመት ሲቀረው የሮም መንግስት መጥቶ የግሪክን መንግስት ይዞ የይሁዳን ምድር መግዛት በጀመረ ጊዜ ከዛ በኋላ የሮም መንግስት አይሁዶችን እያባበለ ምን እያለ ለመኖር ሞክሯል። መቅደሳቸውንም ለመጠጋገን ሞክሮላቸዋል። የሮም መንግስት ተወካይ የሆነው ሄሮድስ እሱም ቤተ መቅደሳቸውን በቃ ህዝቡ እንዳያምጽ አርፎ ለጥ ሰጥ ብሎ እንዲገዛ የማባበል ሙከራ ተሞክሯል። በሮማውያን ሕግ መሰረት አንድ ወንጀለኛ ከተገኘ የሚገደለው በሰይፍ ስለት አይደለም። በምንድን የሚገደለው? በእንጨት ላይ ተሰቅሎ ነው። ማናቸውም ወንጀለኛ፣ ማናቸውም ሽፍታ በሮም መንግስት ላይ የሚያምጽ ለቄሳር አልገዛም የሚል ንጉሴ ቄሳር አይደለም የሚል ሰው ከተያዘ፣ ወንበዴም ከተያዘ በምን ይሰቀላል? በእንጨት ላይ በአደባባይ ተሰቅሎ ይገደላል። የባቢሎን መንግስት እንጨት ላይ አይሰቅልህም። ስታመጽ ዓይንህን ያጠፋል ወይ ሆድህን ዘርግፎ ይጥለዋል፣ በሰይፍ ስለት ትሞታል። የፋርስም መንግስት እንደዚሁ፣ የግሪክም መንግስት እንደዚሁ። የሮም መንግስት ወንጀለኞችን የሚቀጣው በእንጨት ላይ። ኢየሱስ በዛን መንግስት ዘመን ላይ ይመጣ ዘንድ የእግዚአብሔር ፈቃድ ሆነ ማለት ነው። አሁን እንደዚህ ሆነ። ታላቁ ሄሮድስ የሚባለው ታውቃላችሁ። ታላቁ ሄሮድስ ማለት ኢየሱስ ሊመጣ 37 ዓመት ሲቀረው ታላቁ ሄሮድስ የሚባል የሮም ቆንስላ ተወካይ ገዢ ወይም ንጉስ ከቄሳር ንጉሰ ነገስት ቄሳር በታች በይሁዳ ምድር ላይ የሚያስተዳድር ሄሮድስ የሚባል ንጉስ ተሾመላቸው። ሄሮድስ እስራኤላዊ አይደለም። ሄሮድስ የኤዶም ዘር ነው። ግን የሮም መንግስት ስለሾመው በእስራኤል ወይም በይሁዳ ሕዝብ ላይ ነገሰ። የይሁዳን ምድር ያስተዳድራል ሄሮድስ። ግን ህዝቡ ስለሚጠሉት ኤዶማዊ ስለሆነ እንዳያምጹበት ቤተ መቅደሳቸውን ማደስ ጀመረ። ምናምን ምናምን ጀመረ። ይሄ ሰውዬ ከነገሰ በኋላ 37 ክርስቶስ ሊወለድ በኋላ ልክ መጨረሻዋ ላይ የሞተው በ4 ቅድመ ክርስቶስ ነው። ኢየሱስ የተወለደው መቼ? ከ6 እስከ 4 ባለው ቅድመ ክርስቶስ ነው ኢየሱስ የተወለደው። ያ ብዙዎቻችን የምንስማማው በ4 ቅድመ ክርስቶስ ላይ። ልክ 4 ቅድመ ክርስቶስ ላይ ኢየሱስ ሲወለድ ኢየሱስን ለማስገደል አዋጅ ያወጣው ያዘዘው ሰው ማለት ነው። መቼ ነው የነገሰው? ኢየሱስ ሊወለድ 37 ዓመት ሲቀረው ኢየሱስ ላይ አዋጅ ያወጀው እንዲገደል እሱ ነው፣ ይሄ ሰው ማለት ነው። አሁን የምፈልገው ነገር ታላቁ ሄሮድስ በኋላም የሱ ልጅ ሲሞት ሌላው የሱ ልጅ ይተካል ሄሮድስ እየተባለ። ታላቁ ሄሮድስ ከ37 እስከ 4 ቅድመ ክርስቶስ የነበረው ማለት ነው። በዚያ ዘመን ላይ ኢየሱስ ተወለደ። ሳምንት ይሄን እናየዋለን። ማቴዎስ 2 ላይ ሄሮድስ ወሬ ሰማ፣ ሰዎች መጡ፣ የሆኑ ሰዎች ከሩቅ ምድር የመጡ የይሁዳው ንጉስ የት ነው? ልንሰግድለት መተናል አሉ። ይህን ታሪክ ሁላችን እናውቃለን። ዝም ብሎ ክስተቴ እንዳይመስለን ማለት ነው ብለው አሉ ታላቁ ሄሮድስ። ከዛስ በኋላ አለ መጽሐፉ ምን ይላል? ማቴዎስ 2 ላይ በጣም የሚገርመኝ ነገር አለ። ሄሮድስም ደነገጠ፣ ከተማውም ኢየሩሳሌምም ደነገጠ። እኔ ያልገባኝ ነገር ሄሮድስ ይደንግጥ፣ መደንገጥ የለበትም። የአይሁድ ንጉስ እንደሚመጣ ወይም ደግሞ የሴቲቱ ዘር እንደሚመጣ የእስራኤል ልጆች እንደሚጠብቁት የታወቀ ነው። ግን መጽሐፉ መጥተው እንስገድለት ሲሉ ማቴዎስ 2 ላይ ኢየሱስም በይሁዳ ቤተልሔም፣ ይሁዳ የሚለውን እንዳትረሱ። በይሁዳ ቤተልሔም፣ ቤተልሔም ምን ማለት ነው? የእንጀራ ቤት። ኢየሱስ የምን እንጀራ ነው? የሕይወት እንጀራ። ከይሁዳ ነገር ነው። እሱ የይሁዳ አንበሳ ነው። መዳን ከየት ነው? ከአይሁድ ስለሆነ በይሁዳ ቤተልሔም እንጀራ ቤት። ምንም እኮ ቤተልሔም ውስጥ እንጀራ የለም እኮ፣ ግን የእንጀራ ቤት ተብሏል። መጽሐፈ መሳፍንት ውስጥ ግን በቤተልሔም ረሃብ ነበር ይላል። ታዲያ ማን ነው እንጀራ ቤት? ማን ነው እንጀራው? ከቤተልሔም የሚመጣ የሕይወት እንጀራ ማን ነው? አቤት፣ ከቤተልሔም የሚመጣው ቤተልሔም የእንጀራ ቤት፣ እንጀራው የሚመጣበት ቤት፣ እንጀራው ከሰማይ የወረደ የሕይወት እንጀራ ነው። እና የሕይወት እንጀራ ኢየሱስ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ ሄሮድስ እንግዲህ አስቡ፣ ልጅየው አይደለም ይሄ ዋነኛው ታላቁ ሄሮድስ፣ Herod the Great የሚባለው በሄሮድስ ዘመን በተወለደ፣ ምክንያቱም አንዳንድ ሰው እዚህ ጋር ሲወለድ ሄሮድስ የሚል ያገኛል። በኋላ ደግሞ ከ33 ዓመት በኋላ ኢየሱስ ሊሰቀል ወደ ፍርድ ሲሄድ ሄሮድስ ጋር አመጡት ይላል። ምንድነው ሄሮድስ እንዳትሉ፣ ይሄኛው ሄሮድስ እና ያኛው ሄሮድስ አባትና ልጅ ናቸው። ስለዚህ በሄሮድስ ዘመን በተወለደ ጊዜ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና የሆነ የያዙት ነገር አለ ማለት ነው። በጣም ከእስራኤል በስተ ምስራቅ ያሉ ናቸው። አንዳንድ ሰዎች ኢትዮጵያዊ ንጉሥ መሃሉ ላይ አለ ብለው ጥቁር ሰው ለመሳል ይሞክራሉ። መጽሐፉ የሚለው ከደቡብ መጡ አይሉም፣ ከምስራቅ ነው የሚለው። እስራኤል ካርታዋ በስተ ምስራቅ ስትሄድ በነ ሙሴ ጊዜ አራም ምናምን የሚባለው ምድር ወደዛ ወደ ሞዓብ ምድር ወደዛ ወደ ኢራቅ ወደ ኢራን አካባቢ ያለው ማለት ነው። ኢትዮጵያዊ ሰው ከዚህ ከሄደ ከደቡብ ሄደ ነው የሚባለው። ይሄኛው የሚባለው ከምስራቅ አይተው የመጡ ሰዎች ናቸው።
በምስራቅ ኮከቡን አይተን መጥተናል። የሆነ መረጃ ነበራቸው። የአይሁድ ንጉስ የሚባል ዓለምን የሚገዛ ንጉስ ይመጣል እና ለሱም ይሆን ምልክት ኮከብ ነው ተብሎ የተነገራቸው ነገር ያለ ይመስላል። ያ ነገር መጽሐፍ ቅዱሳዊ ድጋፍ እንስጠው ካልን በምስራቅ አገር ላይ የነበረ አንድ ታዋቂ ጠንቋይ በለዓም የሚባል ሰው ነበረ። በዛ በዘኍልቍ መጽሐፍ ውስጥ አይሁዶች አንድ ወቅት በዛ ምድር አቋርጠው እስራኤል ወደ ምድር ውስጥ ሲገቡ በለዓም የሚባለው ጠንቋይ ተናግሮ ነበረ። አየዋለሁ፣ አሁን አይደለም፣ እመለከተዋለሁ፣ ግን አሁን አይደለም፣ ኮከብ ከእስራኤል ይወጣል ብሎ የምስራቅ አገር ሰው ተናግሮ ነበር። ምናልባት የዛ ሰው ንግርት፣ የዛ ሰው የሚናገረው ነገር በምስራቅ ሰዎች ጠቢባን ዘንድ በአእምሯቸው የተቀመጠው ወይም በአፈ ታሪክ ተላልፎላቸው ነበረ። ብዙ ሰዎች እንዴት ነው ከምስራቅ የመጡ ሰዎች የአይሁድን ንጉሥ ኮከቡን አይተን መጣን? መረጃ አላቸው፣ መረጃ አላቸው። በአይሁድ ዘንድ አንድ ቀን ንጉሥ መጥቶ ያን ምድር ሁሉ የሚገዛ እንደሚመጣ ግን ንግርት አለ፣ የሆነ የያዙት ነገር አለ፣ መረጃ አላቸው። በዛ መሰረት የመጡ ናቸው። ከዛ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስ ሰምቶ ደነገጠ። ይደንግጥ እሺ። ኢየሩሳሌምም ሁሉ ከእርሱ ጋር ማለት የከተማው ነዋሪ የእስራኤል ልጆች መዝለል ሲገባቸው ንጉሱ ተወለደ ብለው መንገድ ወጥተው መጮህ ሲገባቸው ሁሉም በየቤቱ ደነገጠ። እሺ፣ ለዘመናት የኢየሩሳሌም ነዋሪ ምን ነበር የሚጠብቀው? አቤት መቅደስ የሚሄዱት ምን ሊሰሙ ነው? መሲሁ ይመጣል፣ ከጠላቶቻችን እጅ ሁሉ ያድነናል፣ ቀኝ ገዥ የሚባል የለም፣ በቃ ምናምን ከኃጢአታችን ሁሉ ያድነናል። ምኩራብ የሚሄዱት ለምንድን ነው? ይመጣልን ለመስማት። ታዲያ ምን አስደነገጣቸው? የልብ መታወክ ከተማ ውስጥ መጣ። ንጉሱም ልቡ ታወከ፣ የከተማም ሰው ልቡ ተረበሸ። ሁሌ መታወክ፣ መረበሽ ምናምን ምናምን፣ በበጎ ነገር ላይ መታወክ፣ በበጎ ነገር ላይ መረበሽ ከማን አይደለም? ያው እግዚአብሔር አይደለም። የዛ ሕፃን ላይ እርምጃ እንዲወሰድ ሰይጣን በንጉሱም በሕዝቡም ልብ ውስጥ ያስገባው ክፋት ነው። ሳምንት እንቀጥለዋለን።